ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከኑሮ በዘዴ የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ተወዳጁ ድምፃዊ ቴዲ አፍሮ የኢትዮጵያ ባለውለታ የሆኑት እስራኤላውያኑን አመሰገነ። ቴዲ አፍሮ ከሰሜን ተራሮች ጀግኖች ጋር በእስራኤል በታሪካዊ የሰሜን ተራሮች ላይ ተከስቶ የነበረውን ቃጠሎ ለመታደግ ከእስራኤል ወደ ኢትዮጵያ በመምጣት እሳቱን በማጥፋት ከፍተኛ ውለታ የዋሉልንን እስራኤላውያን ባለፈው ረቡዕ ምሽት በቴል አቪቭ በነበረው የሙዚቃ ኮንሰርት በክብር በመጋበዝ ምስጋና አቅርቦላቸዋል። ቴዲ አፍሮ ባሳለፍነው ሮብ የእስራኤል 71ኛ ዓመት ምስረታ ላይ ታላቅ የሙዚቃ ድግስ በእስራኤል ቴል አቪቭ ከተማ ለአድናቂዎቹ ማቅረቡ ይታወሳል። በዚህ የሙዚቃ ድግስ ላይ በክብር እንግድነት የተጠሩት እስራኤላውያኑ የሰሜን ተራሮች ብሔራዊ ፓርክን ከእሳት ቃጠሎ ለመታደግ ከአገራቸው እስራኤል ኢትዮጵያ ድረስ መጥተው በበጎ ፈቃደኝነት እሳት የማጥፋት ስራው ላይ መሳተፋቸውና ስኬታማ ስራ ማከናወናቸው አይዘነጋም። በጉምዝና አብዛኛው አማራን ጨምሮ በሌሎች የህብረተሰብ ክፍሎች መካከል የተፈጠረው ግጭት በእርቀ ሰላም እየተፈታ መሆኑ ተነገረ። ባለፉት ቀናት በጉምዝና አብዛኛው አማራን ጨምሮ በሌሎች አብረው የሚኖሩ ህዝቦች መካከል የተፈጠረው አለመግባባት ምክንያት ግጭት ተከስቶ የበርካታ ወገኖቻችን ህይወት ማለፉን፣ የአካል ጉዳት መድረሱን፣ ቤት ንብረት መውደሙን ተከትሎ ከአማራ ክልል መንግስትና ከቤኒሻንጉል ጉሙዝ ክልል መንግስት የተውጣጡ አመራሮችና በአካባቢው የተውጣጡ የአገር ሽማግሌዎች ባደረጉት ከፍተኛ ርብርብ በተለያዩ አካባቢዎች የእርቅ ስነ ስርዓት እየተፈጸመ ይገኛል። ከሁለቱም ወገን ለሰው ሞትና መፈናቀል ምክንያት የሆነው ያለመግባባት ችግር በመተከል ዞን ማንዱራ ወረዳ ስር በምትገኘው በፎቶ ማጁሪ ቀበሌ ላይ አብዛኛው የቀበሌው ህዝብ በተገኘበት የውይይት ፕሮግራም ላይ እርቀ ሰላም ተፈጽሟል። በእርቀ ሰላም ፕሮግራሙ ላይ የማንዱራ ዞን አዴፓ ጽህፈት ቤት ኃላፊ አቶ አይሸሹም ሸዱ እንደገለጹት፣ በመተከል ዞን ማንዱራ ወረዳ ከሚገኙ 18 ቀበሌዎች መካከል ዱሃን ዝባሁና፣ ዳቡህ፣ ገብረ ማርያምና ዛሬ እርቀ ሰላም እየፈጸምንበት ባለው በፎቶ ማጁሪ በተባሉ አራት ቀበሌዎች የነበረውን ስጋት ሙሉ በሙሉ የሚቀርፍ እርቀ ሰላም የተፈጠረ ሲሆን፣ ዳችሉቢያ፣ ዱሃ ማክሰኝት፣ ውጂት፣ ዳኩል፣ ባሆስና ባቢሳ ቀበሌዎች ከነበራቸው ከፍተኛ ስጋትና ጭንቀት ተላቀው ሁለቱም ወገኖች በጋራ ወደ ተለመደው የእርሻ ስራቸው ተመልሰዋል ማለታቸውን የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጽህፈት ቤት በመረጃው አመላክቷል። ከሰሞኑ የገቢዎች ሚኒስቴር ለአንድ ብሔር ያደላ ሹመት ይሰጣል በሚል በማህበራዊ ሚዲያ ላይ ቅሬታ ሲነሳ እንደነበር ይታወሳል። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ የተነሳውን ቅሬታ በሚመለከት ከቢቢሲ አማርኛ ጋር ባደረጉት ቆይታ ሲመልሱ ሰራተኞች ይህን ቅሬታ አላነሱም ይላሉ። አንድ ሰራተኛ በችሎታው ተመዝኖ ለቦታው ብቁ ሲሆን ብቻ እንደሚመደብም ተናግረዋል። አመራሩን በተመለከተ አብዛኛው የጉምሩክ ቅርንጫፎች ኦሮሚያ ክልል ውስጥ ነው የሚሉት ወይዘሮ አዳነች፣ ኦሮሚያ ክልል ውስጥ ሞጆ፣ አዳማ፣ ጅማና ሞያሌ የፌዴራል ጉምሩክ ቅርንጫፍ መስሪያ ቤቶች መኖራቸውን በማስታወስ በእነዚህ ቅርንጫፍ መስሪያ ቤቶች የክልሉን ባህልና ቋንቋ የሚያውቁ አመራሮች ተመድበዋል ብለዋል። በኦሮሚያ ክልል ብቻ ሳይሆን በሌሎች ክልሎችም በተመሳሳይ መልኩ እንደሚሰራም ለቢቢሲ ተናግሯል። ሚኒስትሯ በኦሮሚያ ክልል ውስጥ በሚገኙ በእነዚህ ቅርንጫፍ መስሪያ ቤቶች አብዛኞቹ ምክትል ኃላፊዎች የሌላ ብሔር ተወላጆች ናቸው። ስለዚህ በሚኒስቴር መስሪያ ቤቱ ስልጣን ላይ ኦሮሞ በዝተዋል የሚባለው ሐሰት ነው በማለት ቅሬታውን አጣጥለዋል። ከዚሁ ጋር ተያይዞ የበረራ ጋዜጣ ማኔጂንግ ዳይሬክተር የሆነው አቶ ጌታቸው ሽፈራው የሚከተለውን ሀሳብ ሰንዝረዋል። ወይዘሮ አዳነች ህዝቡ አያውቅም ብለው አሳሳች መረጃዎችን ተናግረዋል። ከነዚህ መካከል አንደኛው አብዛኛው የጉምሩክ ቅርንጫፎች ኦሮሚያ ክልል ውስጥ ነው ያሉት። ኦሮሚያ ክልል ውስጥ ሞጆ፣ አዳማ፣ ጅማና ሞያሌ የፌዴራል ጉምሩክ ቅርንጫፍ መስሪያ ቤቶች በመኖራቸው በእነዚህ ቅርንጫፍ መስሪያ ቤቶች የክልሉን ቋንቋና ባህል የሚያውቅ አመራር መመደቡን አረጋግጧል ሲል ቢቢሲ ዘግቧል። ይህ ሀተታ ሐሰትም እውነትም አለበት። እውነታው አስራት ላይ እንደተነገረው አብዛኞቹ የጉምሩክ ኃላፊዎች በኦሮሞዎች የተያዙ መሆኑ ነው። ወይዘሮ አዳነች ይህን ለማስተባበል ሲባል አብዛኛዎቹ ቅርንጫፎች ኦሮሚያ ውስጥ ስለሚገኙ ነው ብለዋል። አብዛኛዎቹ ቅርንጫፎች ኦሮሚያ ውስጥ ስለሆኑ ነው ያሉት የአመራሩን ስብጥር ማስተባበል ስለማይችሉ ነው። ይህ አደባባይ የወጣ ሀቅ ሆኖባቸዋል። አንደኛ፣ ገቢዎችና ጉምሩክ የፌዴራል ተቋም ነው። የፌዴራል ተቋም ደግሞ የሚሰራው በኦሮምኛ ሳይሆን በአማርኛ ነው። የሚቀጥረው ቅርንጫፉ የተከፈተበት አካባቢ የተወለደን ብቻ ሳይሆን የትኛውንም ኢትዮጵያዊ ነው። ቅርንጫፎቹ የተከፈቱት ለኦሮሚያ ሲባል ሳይሆን ለኢትዮጵያ ያስፈልጋል ተብለው ነው። አሰራሩም ኦሮሚያ ላይ ኦሮሞ ብቻ መመደብ አለበት አይልም። ይህ ወይዘሮ አዳነች አቤቤ ከህወሓት የተረከቡትን ተቋም ወደ ኦዴፓ ማዞራቸውን ማስተባበል ስለማይችሉ ያቀረቡት ውሃ የማይቋጥርና የማይረባ መልስ ነው። ከመልሳቸው ስህተትነት ባሻገር ግን በየቦታው ኦሮሞ መድበው ሲተቹ ኦሮሚያ ውስጥ ያሉ የፌዴራል ተቋማት ከኦሮሞ ውጭ ሌላ ሊመደብ አይችልም ማለት የለየለት አፓርታይዳዊ አመለካከት ነው ሲል አቶ ጌታቸው ሽፈራው የወይዘሮ አዳነች አቤቤን ሀሳብ አጣጥሏል። ሌላኛው ደግሞ የወይዘሮ አዳነች አቤቤ ሀሳብ በኦሮሚያ ክልል ውስጥ በሚገኙ በእነዚህ ቅርንጫፍ መስሪያ ቤቶች አብዛኞቹ ምክትል ኃላፊዎች የሌላ ብሔር ተወላጆች ናቸው የሚል ነው። ወይዘሮ አዳነች ለቢቢሲ ይህን መረጃ ሲሰጡ እየፈጸሙ ያለውን አፓርታይዳዊ አሰራር በአመክንዮ ማክሸፍም ስላልቻሉ የሐሰት ማስረጃ ማቅረብ አዋጭ ሆኖ ሳያገኙት አልቀረም፣ ነገር ግን አያዋጣም ብሏል። በእርግጥ ወይዘሮ አዳነች አቤቤ ከነስህተቱ አመለካከታቸው አንድ ሀቅ አምነዋል። አብዛኞቹ የተቋሙ ቅርንጫፎች ኦሮሚያ ውስጥ ይገኛሉ ብሏል። በዚህም አላበቁም። ኃላፊ የሚሆኑትም የአካባቢውን ቋንቋና ባህል የሚያውቁ ናቸው ብለዋል። በግልጽ ኦሮሞዎች ማለት ነው። በዚህ መረጃቸው አብዛኞቹ ኃላፊዎች እነማን እንደሆኑ ሀቅን ለማስተባበል ሲለፉ ነግረውናል ሲል አስተያየቱን ሰጥቷል። ዶክተር አምባቸው መኮንን አንድም ሰው በቆንጨራ በቀስትም ሆነ በጥይት መሞት የለበትም ሲሉ ተናገሩ። ከለውጥ ወዲህ በአማራ ክልል ስላለው ወቅታዊና ነባራዊ ሁኔታ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ አድርጓል። የአማራ ሕዝብ ለለውጡ ከፍተኛ መስዋዕትነት የከፈለና በተለየ መልኩ ለውጡን በደስታ አምኖ የተቀበለ ሕዝብ እንደሆነ ያመላከቱት ርዕሰ መስተዳድሩ ለውጡ ቀደም ብሎ ከነበረው ብልሹ አሰራር እፎይ የሚባልበትና ሕዝቡም ሰላሙን የሚያገኝበት አጋጣሚ ነው ተብሎ ቢታሰብም የለውጥ ጉዞ በደጋፊና ነቃፊ ኃይሎች ወደ ተለያዩ አቅጣጫዎች በመወጠሩ ምክንያት በተለያዩ የሀገሪቱ ክፍሎች የእርስ በርስ ግጭት እንዲስፋፋ፣ ሞት፣ መፈናቀልና የንብረት ውድመት እንዲፈጠር አድርጓል ብለዋል። በአማራ ክልል ባልተለመደ መልኩ የሁለት ግለሰቦች ግጭት አድማሱ እየሰፋ የብሔር ግጭት እንደተፈጠረ ለማስመሰል ጥረት እየተደረገ ባለበት በዚህ ወቅት መሰል ድርጊቶች እንዳይደገሙ ሰከን አድርጎ ነገሮችን ከዘረኝነት በጸዳ መልኩ ማየት እንደሚያስፈልግም አሳስበዋል። መንግስት በክልሉ የተለያዩ አካባቢዎች ችግሮች ሊከሰቱ እንደሚችሉ አስቀድሞ ተንብዮ ባለመከላከሉ በተፈጠረ የሰላም መደፍረስ ብዙ ሰብአዊና ቁሳዊ ኪሳራ ደርሷል። ርዕሰ መስተዳድሩ እንደገለጹት ይህ የሆነበት ምክንያት የጸጥታ ኃይሉ መረጃ የማግኘት ክፍተት ስለነበረበትና በህብረተሰቡ ጥቆማ የተገኙ መረጃዎችንም በሚገባ ተንትኖ ከጥፋት ሊታደግ የሚችል ስምሪት ባለመደረጉ ነው ብለዋል። ክልሉ ሙሉ ሰላሙ የተረጋገጠ እንዲሆን ችግር የተፈጠረባቸው አካባቢዎችም ህዝባዊ ውይይትና እርቀ ሰላም እየወረደ መሆኑንም አመልክተዋል። ወደፊትም ተጠናክሮ ይቀጥላል ብለዋል። ከክልሉ ውጭ የሚኖሩ የአማራ ብሔር ተወላጆችን ከሌሎች ህዝቦች ጋር ተቻችለውና ሰላም አግኝተው የሚኖሩባቸው መንገዶች እንዲኖሩ እየተሰራ ስለመሆኑም አስረድተዋል። ርዕሰ መስተዳድሩ በክልል ውስጥም ሆነ በሌሎች ክልሎች የሚኖሩ የአማራ ብሔር ተወላጆች ላይ የሚደርሰውን በደልና መፈናቀል በዘላቂነት ለማስቆም ህብረተሰቡ ራሱ ለሰላም መቆም እንዳለበት፣ መንግስትም ከየክልሉ አመራሮች ጋር እየተወያየ መፍትሄ እንደሚያፈላልግ ምላሽ ሰጥቷል። አንድም ሰው በቆንጨራ በቀስትም ሆነ በጥይት መሞት የለበትም ያሉት ዶክተር አምባቸው ነገሮችን በንግግር የመፍታት ባህል ማዳበርና ግጭትን ማስቆም እንደሚገባም ተናግሯል። ከሌሎች ክልሎች ጋርም የሚኖረን መልካም ግንኙነት ለዜጎች ሰላማዊ ህይወት አስተዋጽኦ ሊኖረው ይገባልም ብለዋል። በአሁኑ ጊዜ ያለው ነባራዊ ሁኔታ አስቸጋሪና ውስብስብ ነው ያሉት ዶክተር አምባቸው ምንም እንኳን ባልተጠበቀ መልኩ በተፈጠረ ግጭት ከፍተኛ ጉዳት ቢደርስም ከክልል ውጭ ያሉ የአማራ ብሔር ተወላጆችን የሚከታተል አካል አለ። በክልሉም ውስጥ በተፈጠረው ግጭት የተጎዱ አካባቢዎችን የሚያወያይ እንዲሁም በድርጊቱ የተሳተፉትን ከህግ አግባብ የሚያጣራ ግብረ ኃይል አለ፣ እየሰራም ነው ብለዋል። በጠንካራ መሰረት ላይ የተመሰረተች ሀገር ለመገንባት መንግስትና ህዝብ አብሮ መስራት እንደሚገባው ተናግሯል። በሁሉም አካባቢዎች የሚነሱ ግጭቶች መንስኤያቸው ምን እንደሆነ በመለየት ዘላቂ መፍትሄ መስጠትም እንደሚያስፈልግ ያመላከቱት ርዕሰ መስተዳድሩ የክልሉ መንግስትም ትኩረት ሰጥቶ እየሰራ መሆኑን ተናግሯል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ነው የሚገኙት። ከዚህ በማስከተል ደግሞ የዕለቱን አጫጭር ዜናዎች ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትራንስፖርትና የኢኖቬሽንና ቴክኖሎጂ ሚኒስትሮችን ድንገተኛ ጉብኝት ማድረጋቸው ተሰምቷል። ጠቅላይ ሚኒስትሩ በትራንስፖርት ሚኒስቴር ተቋማዊ እድሳትና የአሰራር ማሻሻያ ላይ ድንገተኛ ጉብኝት አድርገዋል። የተደረገው ማሻሻያ የተቋሙን የተልዕኮ ጥራት ለማስጠበቅ እንደሚያግዝ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ለጠቅላይ ሚኒስትሩ ገልጸውላቸዋል። ከዚህ ባለፈም ጠቅላይ ሚኒስትሩ በኢኖቬሽንና ቴክኖሎጂ ሚኒስቴሩን ጎብኝተዋል። ሚኒስቴሩ ለሰራተኞቹ ምቹ የስራ ሁኔታን በመፍጠር ለሌሎች መስሪያ ቤቶች እንደ ሞዴል ስለሚወሰድ መጎብኘታቸውንም ተገልጿል። ጠቅላይ ሚኒስትሩ የቀድሞ የሳይንስና ቴክኖሎጂ ሚኒስትር የአሁኑ የኢኖቬሽንና ቴክኖሎጂ ሚኒስትር ሚኒስትር በነበሩበት ጊዜ ያሰሯቸውን ስራዎችም ጎብኝተዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የጠቅላይ ሚኒስትሩ ጉብኝት የተሻለ ስራ ለመስራት መነሳሳትን የሚፈጥር ነው ብለዋል።
የብሔራዊ ባንክ ገዥ ኢትዮጵያ የመጠባበቂያ የውጭ ምንዛሬ ክምችቷን ለመጠቀም የሚያስገድድ ሁኔታ ውስጥ አይደለችም ሲሉ ተናግረዋል። የኢትዮጵያ ብሔራዊ ባንክ ዋና ገዢ በተያዘው ዓመትም ሀገሪቱ በቂ ሊባል የሚችል የመጠባበቂያ የውጭ ምንዛሬ ክምችት እንዳላት ገልጸዋል። የዕለት ተዕለቱ የኢኮኖሚ እንቅስቃሴ የሚመራው ከውጭ ንግድ፣ ከብድርና እርዳታ፣ ከውጭ ቀጥታ ኢንቨስትመንትና ከዲያስፖራው በሐዋላ ከሚላክ የውጭ ምንዛሬ መሆኑም አስታውሷል። በየጊዜው የሚከፈሉ የውጭ ዕዳ ክፍያዎች፣ ለግል ዘርፉ letter of credit፣ ለነዳጅና መድኃኒት ግዥና ለመሳሰሉት ወጪዎችም በዚሁ እንደሚሸፈኑ ተናግሯል። ዶክተር ይናገር አንድ ሀገር የውጭ ምንዛሬን በመጠባበቂያነት የምታስቀምጠው ችግር ሲገጥማት አውጥታ ለመጠቀም እንጂ የዕለት ተዕለት ኢኮኖሚውን ለመምራት አለመሆኑም አብራርተዋል። በመሆኑም በአሁኑ ጊዜ ከላይ የተጠቀሱት የውጭ ምንዛሬ ምንጮች ያልተቋረጡ በመሆኑ የመጠባበቂያ ክምችት ለመጠቀም የሚያስገድድ ሁኔታ ውስጥ አገሪቷ ያለመግባቷን ገልጸዋል። በተያዘው ዓመትም ከተለያዩ የውጭ ሀገራት ምንጮች የተሻለ የውጭ ምንዛሬ በመገኘቱ ከባለፉት ዓመታት በተሻለ የውጭ ምንዛሬ መጠባበቂያዋ ክምችት መኖሩን አረጋግጧል። በተለያዩ ምክንያቶች አምራች ኢንዱስትሪ የሚፈልገውን ያህል የውጭ ምንዛሬ ማቅረብ ባይቻልም ኢኮኖሚው አሁን ባለበት ሁኔታ ማስቀጠል እንደሚቻል በቂ የውጭ ምንዛሬም አለ ብለዋል። ባለፉት ዓመታት የተቀዛቀዘውን የወጪ ንግድን ማሳደግ ግን ዋነኛው የውጭ ምንዛሬ እጥረት ለመፍታት የሚያስችል በመሆኑ በተለይም በግብርናው ዘርፍ ላይ መሰረታዊ ለውጥ ማምጣት የሚያስችሉ እርምጃዎችን መውሰድ ወሳኝ መሆኑን አንስተዋል። አቶ አባዱላ ገመዳ በልጃቸው ሕይወት ላይ ተመርኩዞ የጻፉት መጽሐፍ በነገው ዕለት ይመረቃል ተባለ። በፖለቲካ ሕይወታቸው እስከ ኦሮሚያ ክልል ርዕሰ መስተዳድርነትና የኢፌድሪ አፈጉባኤነት ድረስ የዘለቁት አቶ አባዱላ ገመዳ የአእምሮ እድገት ውስንነት በገጠማት ልጃቸው ሕይወት ዙሪያ ያጠነጠነ መጽሐፍ ጽፈው በነገው ዕለት ግንቦት 4 2011 ዓ.ም ያስመርቃሉ። ዲቦራ በሚል ስያሜ የወጣውና በአራተኛ ልጃቸው ስምና ሕይወት ላይ ያተኮረው መጽሐፋቸው ስትወለድ ጀምሮ ከገጠማት የአእምሮ እድገት ውስንነት አሁን የደረሰችበትን የጤና ሁኔታ የሚያስቃኝ መሆኑን ከኤፍኤም አዲስ 97 ጋር በነበራቸው ቆይታ ተናግሯል። አቶ አባዱላ ሁለተኛ ስራቸው የሆነው ይህ መጽሐፍ ለህትመት የበቃበትም ዓላማ ልጃቸው ስትወለድ የገጠማትን የአእምሮ ጤና ችግር በመቅረፍ ሕይወቷን የተቃና ለማድረግ ቤተሰባቸው የሄደበትን መንገድ ሌሎች እንዲማሩበት ለማድረግ መሆኑንም ተናግሯል። ዲቦራ ስትወለድ ከ6 ወር በላይ በጽኑ ህሙማን ማቆያ እንደቆየች የሚናገሩት አባቷ ከሁለት ጊዜ በላይ የቀዶ ሕክምና እንደተደረገላትና ልትተርፍ አትችልም ተብላ በተደረገላት ድጋፍ ግን አሁን ላይ የቤተሰባቸው ድምቀት እንደሆነች ተናግሯል። ከስድስት ልጆቻቸው አራተኛ ልጃቸው የሆነችው የ9 ዓመቷ ዲቦራ አሁን ላይ የሶስተኛ ክፍል ተማሪ መሆኗንም ገልጸዋል። የዲቦራ መጽሐፍ ደራሲ አቶ አባዱላ ገመዳ እንደሚሉት ወላጆች እንደ ዲቦራ አይነት ችግር የገጠማቸው ካሉ በጓዳ ከመደበቅ ይልቅ ወደ አደባባይ አውጥተው ድጋፍ በማድረግ ለስኬታማነት ማብቃት እንደሚቻል የጻፉት መጽሐፍ የራሳቸው ሕይወት ማሳያ ሆኖ ቀርበዋል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ከኑሮ በዘዴ ለዕለቱ የያዝናቸው ዋና ዋና ዜናዎች የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።